ቅዳሜ ከሰዓታችን በመጽሐፍ ዝግጅታችን ላይ እንገኛለን። የዛሬ እንግዳችን መቆያ ከበደ ነው። ነጻነትና ነጻ ገበያ የሚል መጽሐፍ ይዞልን ቀርቧል። ጸጊ።
አዎ፣ ነጻነትና ነጻ ገበያ እንግዲህ ስለ ርዕዮተ ዓለም መንግስታት የሚከተሉት ነጻ ገበያ፣ ምጣኔ ሀብት፣ የተለያዩ ቁም ነገሮችን የዳሰሰ መጽሐፍ ነው። ደራሲው እዚህ ስቱዲዮ ያለና ቆመን እንቀበለው።
መርሃባ። እሺ፣ እናመሰግናለን።
እንኳን ደህና መጣ
እሺ፣ እናመሰግናለን።
መቆያ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ትንሽ ለቅዳሜ ከሰዓት ተመልካቾች እንደው ራስህን ብታስተዋውቅ ዝም ብለን ወደ ነጻ ገበያና ነጻነት ብለን ከምንገባ አይደለ?
አዎ፣ በቅንፍ ወደ ገደለው ከምንገባ።
ራስህን ትንሽ አስተዋውቀን።
መቆያ ከበደ እባላለሁ። የነጻነትና ነጻ ገበያ ደራሲ ነኝ።
ከዚህ በፊት ሌሎች መጽሐፍ ጽፈሃል?
ሌላ የለም። የመጀመሪያ መጽሐፍ የበኩር ነኝ።
ኧረ
አዎ፣
የበኩር ልጅ ነው።
ምን okay፣ ምን ሙያ ላይ ነው ያለኸው?
ወደፊት እንግዲህ። አሁን የተለያዩ ሙያዎች ነኝ። በፋርማሲስት ነኝ።
እናመሰግናለን በድጋሚ ስለመጣልን። የመጀመሪያው ነገር እንግዲህ መጽሐፉም ያው ራሱ በርዕሱ ነጻነትና ነጻ ገበያ ስለሚል ነጻነት ድፍየናውን ብናየው ምንድን ነው ራሱ ነጻነት የሚለውን ሀሳብ ብናየው፣ ከዛው ጋር እያይዘን ደግሞ ነጻነት ከእድገትና ከብልጽግና ጋር ያለውን ተሳስሮ ወይም አንድነት ባጭሩ እንመልከት።
የመጽሐፉ ርዕስ የመጀመሪያው ነጻነትና ሁለት ነው። ነጻነትና ነጻ ገበያ ነው የሚለው። ነጻነት እንግዲህ በነጻነት ያለ ሌሎች ሰዎች የጉልበት ጣልቃ ገብነት በነጻነት ማሰብ መስራት ነው። ነጻ ገበያ ደግሞ በነጻነት ያሰቡትን እና የሰሩትን ነገር በነጻነት መለወጥ፣ መሸጥ፣ መለወጥ እንዲሁም ባለቤት የመሆን መብት ነው። እዛም መጽሐፉ ላይ እንዳለው እነዚህ መብቶች መከበራቸው በደንብ እየተከበሩ በመጡ ቁጥር የሀገር ኢኮኖሚ እያደገ ይመጣል። እዛ ላይ ትልልቅ ድርጅቶች ያጠኑትን ጥናት አስቀምጫለሁኝ።
ያ
ይሄ መብት እየተጣሰ በመጣ ቁጥር ወይም እየተሸረሸረ በመጣ ቁጥር ደግሞ ድህነት እየጨመረ ይመጣል።
መንግስትና ርዕዮተ ዓለም በዚህ መጽሐፍ ሌላ ያነሳው ሌላ ርዕሰ ጉዳይ ነው። ሁሉም መንግስታት ግባቸው እድገትና ብልጽግና ከሆነ ለምን በሚከተሉት ርዕዮተ ዓለም የተለያዩ ይሆናሉ የሚለውን ጥያቄ እናንሳ። ሁሉም ርዕዮተ ዓለሞችስ ወደ ብልጽግና ይወስዳሉ ወይ የሚለውንም ነገር እናንሳ።
አይወስዱም። ወደ ብልጽግና እና ወደ ሰላም የሚወስድ አለ፣ ወደ ጦርነትና ወደ ድህነት የሚወስድ መንገድ አለ። እንግዲህ ምርጫው የፖለቲካ ስልጣኑን የያዙ ሰዎች ነው የሚሆነው፣ ውሳኔ የሚሆነው የሚከተሉት መንገድ በማወቅም ባለማወቅም ሊሆን ይችላል፣ እኔ አላውቅም። ግን አንዳንዶቹ ትክክለኛ መንገድ ይመርጣሉ፣ አንዳንዶቹ ደግሞ የተሳሳተውን መንገድ ይመርጣሉ። አንድም መጀመሪያውንም ይህ መጽሐፍ ለመጻፍ ያነሳሳኝ ምንድን ነው፣ አንዳንድ ሀገሮች በጣም ሀብታም ይሆናሉ፣ አንዳንድ ሀገሮች ደግሞ በጣም ድሃ ይሆናሉ። የዚህ መንስኤው ምንድን ነው የሚለው መንገዱ ነው። መንገዱ ማለት ርዕዮተ ዓለም ነው። የምንከተለው መንገድ ወደ ገደል ከሆነ ወደ ገደል ነው፣ ወደ ፓርክ ወደ ለምለም ቦታ ከሆነ ደግሞ ወደ ለምለም ነው። ይሄ ሰዎች ምርጫ የመምረጥ መብት አላቸው። ምርጫቸው አስከትሎት ተከትሎ የሚመጣውን ነገር ደግሞ አያመልጡም። ስለዚህ ይሄ ነው።
መልካም። እዚህ በመጽሐፍ ላይ ሁለት በተለያየ ጎራ የሚታወቁ ታላላቅ የዓለማችን ሰዎች አንስተሃል። አዳም ስሚዝን በአንድ ወገን፣ በሌላ መልኩ ደግሞ ካርል ማርክስ አንስተሃል እና አዳም ስሚዝ ያው ሶሻሊዝምን አወድሰ፣ ካርል ማርክስም ደግሞ ሶሻሊዝምን ደግሞ ተችተሃል። እዚህ ላይ አንድ ሀሳብ ብናነሳ ደስ ይለኛል፣ በጥያቄ መልክ ማለት ነው። ርዕዮተ ዓለምን ወይም ደግሞ አስተሳሰብን በአተገባበር መፈረጅ ይቻላልና?
አዎ፣ ባተገባበሩ መጀመሪያ በሀሳብ ደረጃ እያለ ማየት ይቻላል። ትክክል ነው፣ እውነት ነው፣ ውሸት ነው፣ ትክክል ነው፣ ስህተት ነው፣ ይጠቅማል፣ ይጎዳል ብሎ ሀሳቡ መሬት ወርዶ ከተተገበረ በኋላ ደግሞ የሚመጣው ውጤት አለ። ሀሳቡ እውነትና ትክክል ከሆነ ጠቃሚ ነው፣ ለሁሉም ሰው የሚበጅ ይሆናል። ሀሳቡ የተሳሳተና ውሸት ከሆነ ደግሞ ጎጂ ነው፣ አፍራሽ ነው፣ ውጤቱ መጥፎ ነው የሚሆነው። ስለዚህ እኔም ከዚህ አንጻር ነው ያየሁት። አንድ ሀሳብ ሲታይ የሚታየው የሰውየው ስም፣ መልኩ፣ ጾታው፣ ሀገሩ አይደለም፣ ሀሳቡ ነው። ሀሳቡ እውነት ነው ውሸት ነው፣ ይጠቅማል፣ ይጎዳል፣ ሰናይ ነው እኩይ ነው የሚለው ነው የሚታየው። እና እኔም በዛ አንጻር ነው ያየሁት። ይሄኛው የዚህ ሰውዬ ሀሳብ ትክክል ነው፣ ጠቃሚ ነው፣ እውነት ነው። የዚህ ሰውዬ ሀሳብ ደግሞ የተሳሳተ ነው፣ ጎጂ ነው። ምክንያቱንም አብሬ ገልጫለሁ። ስለዚህ ሰዎቹን ሳይሆን እኔ ሀሳባቸውን ነው ያየሁት። ትክክል ነው ስህተት ነው ያልኩትም ሀሳባቸውን ነው፣ ይጠቅማል ይጎዳል ያልኩትም ሀሳባቸውን ነው። ከዛ በተጨማሪ practically ም ተሞክረው ሁለቱም ሀሳቦች ውጤታቸው ታይቷል። አዲስ አይደለም። በተደጋጋሚ አንዴ ሳይሆን ሁለቴ፣ ሶስቴ፣ አራቴ የተለያየ ሀገር ላይ የተለያየ አህጉር ላይ ተሞክሮ ውጤታቸውም ታይቷል።
ስለዚህ ሀሳብ ላይ መነሻ ማድረግ ሸጋ ነው በእርግጥ አይደለ? ግን አንዳንድ ጊዜ ሀሳቡ ሰናይ ሆኖ በተለይ በፖለቲካው ስትሄድ ምናልባት የሀገራት ኢኮኖሚ ወይ ደግሞ ቲፎዞ of course አለ እኮ በዓለም ላይ የቲፎዞ ዓለም የቲፎዞ ዓለም ነች ዓለማችን አይደለም።
አለ
በቲፎዞ ርዕዮተ ዓለሙ ወይም ደግሞ አስተሳሰቡ ልክ ሆኖ በሌሎች ቲፎዞዎች አቅም ባላቸው፣ መሳሪያ ባላቸው ወይ በተደራጁ ሌሎች ሀገራት ቲፎዞነት ሀሳብን የማውረድ፣ የማኮሰስ፣ የማሳነስ ነገር ይኖራል።
አለ በደንብ። እንዲሁም ብዙ ቦታ እኮ ብዙ ጊዜ ሀሳብ በደጋፊ ብዛት ነው ብዙዎች ሰዎች የሚመዝኑት። Logically ከምክንያታዊ ነው ከሚለው ይበልጥ ብዙ ሰው ከደገፈው ትክክል ነው፣ ደጋፊ ከሌለው ደግሞ ውሸት ነው ተብሎ ብዙ ሚዛናቸው ይሄ ነው።
ብዙ ሰው የተከተለው ነገር ትክክል ነው ብሎ ወደ ማሰብ።
ግን ይሄ የተሳሳተ ሚዛን ነው። አንድ ሀሳብ በጣም ብዙ ሰው ስለደገፈው እውነት አይሆንም። ምንም ሰው የማይደግፈው ስለ ደግሞ ውሸት አይሆንም። እዚህ ሀሳቡ በመረጃ፣ በማስረጃ፣ በምክንያት ነው እንጂ የሚታየው የሚመረመረው ከደጋፊ ብዛት አንጻር በሚዛን አይደለም። ብዙ ደጋፊ ያለው እውነት፣ ትንሽ ደጋፊ ያለው ውሸት አይሆንም።
ሌላ እስቲ ስለ ነፃ ገበያ ደግሞ እናንሳ። በመጽሐፍ በሀሳብ ጥብቅና የቆመለት የመንግስት ጣልቃ ገብነት ለሌለው ለነፃ ገበያ ነው። ህዝብ ከነፃ ገበያ ምን ይጠቀማል የሚለውን ነገር እናንሳ። ብዙዎች ነፃ ገበያ ሀብታምን የበለጠ ሀብታም፣ ድሆችን ደግሞ የበለጠ ድሃ ያደርጋል ይላሉ።
ቅድም ያልኩት ተመልሶ መጣ። ብዙዎች ሀብታምን የበለጠ ሀብታም፣ ድሃን የበለጠ ድሃ ያደርጋል አሉ ማለት ሀሳቡ እውነት ነው ማለት አይደለም። አንድ፣ ሁለት፣ ሶስት፣ አራት መረጃዎችን እዛ መጽሐፍም ላይ አስቀምጫለሁኝ። አንድ ሀገር ላይ ነፃነት ሰፍኖ፣ ነፃ ገበያ ሰፍኖ፣ ሌሎች ሰዎች በጥረታቸው ጥረው ግረው አስበው ፈጥረው ሰርተው ሀብት እያፈሩ በመጡ ቁጥር ሌሎች ሰዎች ድሆችም ድሃ ያልሆኑትም ተጠቃሚ እየሆኑ የገቢ መጠናቸው የኑሮ ሁኔታቸው እየተሻሻለ እያደገ ነው የሚመጣው። ይሄ በመረጃ በማስረጃ ያለ ጭምር ነው። ብዙ ሰው ከዚህ በተቃራኒ ነው የሚያስበው እና እውነቱ ግን እሱ አይደለም። ለቻይና ማንሳት እንችላለን። እዛ መጽሐፍ ላይ አንስቼዋለሁ። በማኦ ጊዜ ሶሻሊስት እያሉ አንድም ቢሊዮነር አልነበረም። ብዙ ሰዎች በረሃብ ሞተዋል፣ በጥይት ሞተዋል። የቻይና የአሁኑ የኢኮኖሚ እድገት የሚጀምረው ዴንግ የሚባል ሰው ከማኦ ሞት በኋላ ሲመጣ ነው። አሁን ላይ በቢሊዮነር ቁጥር ቻይና ከአሜሪካ ቀጥሎ ሁለተኛ ነች፣ እነ ፎርብስ በሚያወጡት።
መረጃ።
አዎ፣ የልክ ከማኦ ሞት በኋላ ቁጥሩ የድሆች ቁጥር 80% አካባቢ መሰለኝ፣ እርግጠኛ አይደለሁም figure ኡን፣ ነበረ። ከዛ በኋላ የቢሊዮነሮች ቁጥር እየጨመረ ሲመጣ የድሃው ቁጥር እየቀነሰ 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 ነው የሚመጣው። አሁን 1 ወይ 0.5% ገደማ የቻይና ሕዝብ ብቻ ነው ፍጹም ድህነት ውስጥ ያለው። ስለዚህ የቢሊዮነሮች ቁጥር ሲጨምር ሰርተው ጥረው ግረው ከሆነ ነው። ሁለት አይነት መንገድ አለው። በነጠቃ ሳይሆን፣ የሌላው የሰጠረውን ሀብት በመውሰድ ሳይሆን ፈጥረው ከሆነ ሌሎች ሰዎች ከድህነት እየወጡ ኑሯቸው የተሻለ እየሆነ ገቢያቸው እየጨመረ ነው እንጂ የሚመጣው በተቃራኒው አይደለም። ሀብት የሚፈጠር ነገር ነው። በማሰብ፣ በመስራት፣ በፈጠራ የሚፈጠር ነገር ነው እንጂ ከአንዱ ከአንዱ የሚነጠቅ አይደለም። ስለዚህ እነዚህ ሰዎች ሀብቱን ያገኙት ከድሃው ላይ ነጥቀው አይደለም። ባይጠቀም እንኳን አይጎዳም። ምክንያቱም ከሱ ላይ ወስደው አይደለም፣ አዲስ ሀብት የተፈጠረ ነው። ስለዚህ ቅድም እንዳልኳችሁ ብዙ ሰው እውነት ነው ብሎ የሚያወራውና እውነታው ተቃራኒ ናቸው።
መቆያ፣ እንግዲህ በዚህ በመጽሐፍ ላይ ሌላ ያነሳው ሀሳብ ስለ ዓለም ላይ ስላለው ስለ ሁለቱ ጎራዎች ነው። ያው የካፒታሊዝም ጎራና የሶሻሊዝም ጎራ፣ እነዚህ ሁለት ርዕዮተ ዓለሞች እንግዲህ ረጅም ዓመት ዓለምን ለሁለት የመሰንጠቅ የመክፈል ያህል የሀሳብም በብዙ መልኩ ልዩነቱን እናየዋለን። ሁለቱን ለማስታረቅ ደግሞ የመጣ ዘዴ አለ አይደለም? ቅይጥ ኢኮኖሚ ወይም mixed economy የሚባለው እንደውም በደርግ የመጨረሻ ዓመታት ላይ በኢትዮጵያ መጥቶ ነበር ቅይጥ ኢኮኖሚ፣ ትዝ ይለኛል። ስለሱ እስኪ እናንሳ። ምን መሆን ይችላል ወይ? ቅይጥ ኢኮኖሚ ምን ያህል አዋጭ መሆን ይችላል? ይሄን ሀሳብ እስኪ እናንሳ።
እንግዲህ ቅይጥ ኢኮኖሚ ስሙም ብዙ ነው። በጣም ብዙ አይነት ስም ነው ያለው። የሁለቱ የሚቀየሩት ነገሮች አንዱ ነፃ ገበያ ነው። መንግስት ጣልቃ የማይገባበት ነፃ ገበያ አለ። ሁለተኛው ደግሞ የመንግስት ጣልቃ ገብነት ነው። እንደ እንትኑ ይለያያል። ሶሻሊዝም ሙሉ በሙሉ የማምረቻ መሳሪያዎች፣ የምርት መሬቱ፣ ሁሉም ነገር በመንግስት እጅ ነው የሚሆነው። ቅይጥ ኢኮኖሚ የሚባለው ደግሞ አሁን ግማሽ ይሆናል። መንግስት ግማሹን ይዟል፣ ግማሹን ወደ ግሉ ሴክተር ይሄዳል። ከዛ በተጨማሪም ሌሎች አይነት ጣልቃ ገብነቶች አሉ። ለምሳሌ ዋጋ መተመን ሊሆን ይችላል፣ ድጎማ፣ እነዚህም ጣልቃ ገብነቶች ናቸው። እነዚህ ተደምሮ ነው እንግዲህ mixed ወይም ቅይጥ ኢኮኖሚ የሚባለው። ስለዚህ የግማሽ የካፒታሊዝም ግማሽ የሶሻሊዝም element ኦች ቅልቅል ማለት ነው ቅይጥ ኢኮኖሚ። ግን እንደየሀገሩ ይለያያል። ቅይጦቹ አንዳንዴ የካፒታሊዝም ይበዛል አንዳንድ ሀገር ላይ፣ ሌሎች ሀገር ላይ የሶሻሊዝም ይበዛል። አንዳንዶች ደግሞ ግማሽ ግማሽ ሊሆን ይችላል። እንግዲህ ይሄ የመጣው ቅይጥ ኢኮኖሚ ከሶሻሊዝም fail ማድረግ ጋር ተያይዞ ነው። እንዳልኩ የመንግስት ጣልቃ ገብነት በበዛ ቁጥር የግለሰቦች ነጻነት እየቀነሰ ነው የሚሄደው። ነጻነት እየቀነሰ በሄደ ቁጥር ደግሞ የሚፈጠረው ሀብት እያነሰ ድህነቱ ደግሞ እየጨመረ ነው የሚሄደው። እዛም ላይ በመረጃ ጭምር እንዳሳየሁት።
አዎ አለ።
ስለዚህ ቅይጥ ኢኮኖሚ ግማሽ ግማሽ ነው። ከግማሹ ወደ ካፒታሊዝም በሄደ ቁጥር በጣም የተሻሉ ይሆናሉ። ከግማሹ ወደ ሶሻሊዝም በሄዱ ቁጥር ደግሞ እየከፋ ድህነቱ እየጨመረ እየጨመረ ነው የሚሄደው። ጭቆናውም እየጨመረ፣ ሰላምም በነገራችን ላይ ከዚህ ጋር ይያዛል። ጭቆናው በበዛ ቁጥር ሰላም ማጣት እድላችን ሰፋ ይላል። ምክንያቱም ህዝቦች የሰሩትን ነገር እየተነጠቁ ዝም ብሎ ቁጭ ብሎ አያዩም። የሆነ ጊዜ ወይ እነሱም ነጣቂዎች ይፈልጋሉ ወይም ደግሞ መብታቸው ለማስከበር መነሳታቸው አይቀርም።
ሌላ አንድ መሰረታዊ ጥያቄ ተነስቷል እዚህ መጽሐፍ ላይ፣ ያላደጉ ሀገራት እንዴት ይደጉ የሚል።
ቀላል ነው።
ቀላል ነው ብለን አሁን እንደዚህ
ልበላ ሞክረው ብላችሁ ስልጣን ስጠኝ።
እስቲ ያሳድገ ያሳየን ነገር።
በነገራችን ላይ እዛ መጽሐፍ ላይ በጣም እጅግ በጣም ድሃ የሆኑ አንድ ሀገር በተለይ ጠቅሻለኝ። ፍጹም ድሃ የሚባሉ ነበሩ። 30 ዓመት አልሞላም እጅግ በጣም ሀብታም ሲሆኑ፣ ሚስጥሩ ነፃ ገበያ ነው። አሁንም ሆንግ ኮንግ ትባላለች። አሁን በጣም ሀብታም ህዝብ ከሚኖርባቸው ጥቂት የዓለማችን ሀገራት ውስጥ አንዷ ነች። የተደረገው ምንድን ነው? ለሆንግ ኮንግ አለቃ ሆኖ የተሾመው ሰር ጆን ጄምስ የሚባል እንግሊዛዊ ነበረ። ከዛ በፊት ከፍተኛ ቀረጥ እያስከፈለች እንግሊዝ ትወስድ ነበረ። እርዳታ ይሰጣቸው ነበር። እንዲሁ ከተወሰደባቸው ላይ ነው ተመልሶ እርዳታ የሚሰጣቸው። እንዲህ አይነት ነገሮች ነበሩ። የተተበተበ ነበረው ኢኮኖሚው። በነፃነት መነገድ አይቻልም፣ መለዋወጥ አይቻልም፣ ያፈሩት ሀብት ላይ ባለቤት መሆንም አይቻልም ነበር። ይህን ሁሉ አስቀረ። ለጋራ ጉዳዮች የሚሆን፣ ለወል ጉዳዮች መስሪያ የሚሆን ጥቂት ግብር ውጭ ምንም ነገር እንዳትከፍሉ ተባለ። የፈለጋችሁትን ነገር መስራት ትችላላችሁ። ከአሁንም ከወጪ ገቢ ንግድ ቀረጥ የሚባል ነገር almost የለም። ለውስን ጉዳዮች ብቻ 15% እና እንደዚህ አካባቢ ከትልቅ company ዎች ላይ ነው ግብር የሚከፈለው። ሌላ ሙሉ ነፃ ነው። ቤትን ሲሸጥ ስትለውጥ፣ ቋሚ ንብረት ሲሸጥ ስትለውጥ የሚከፈል ነገር የለም። 20 ዓመት አልሞላቸው። አንድም የተፈጥሮ ሀብት የላቸው። አንድም ውሃ እንኳን የላቸውም። የውሃ ጉድጓድ የላቸውም። ከውጭ ነው ውሃ የሚገዙት። ምግብ ከውጭ ነው የሚገዙት። ግን ሀብታም መሆን ችለዋል። ሚስጥሩ ይሄ ነው። ይቻላል። የምንሄድበትን መንገድ መምረጥ ነው እንጂ ይቻላል። አሁን በእኛ ብዙ ጊዜ የምንመርጥ፣ ብዙ ሰው የሚያስበውም እየሄድንበት ያለውን መንገድ ግን ወደ ሀብት አይመስለኝም፣ ወደዛኛው። ስለዚህ መንገዱን ከመረጥን ይቻላል፣ ቀላል ነው። የቻሉ ሀገራትም አሉ። በምሳሌ ማሳየት ይቻላል።
ስለዚህ ተስፋ አለን ነው። ጸጌ ተመልሶልሻል?
አዎ፣ ምናልባት ብዛታችንን ያው ደግሞ ብዛታችን እያሳሰበኝ ነው። ስንት ገብተናል አሁን? ወደ 120 ምናምን ሚሊዮን
120 ይባላል፣ መቶ ምናምንን የብዛት ችግር አለ ከተጠቀምንበት።
ከተጠቀምንበት ራሱ ሀብት የሀብቱ ምንጭ ነው።
ቻይና አንድ ቻይና በነገራችን ላይ ከሆንግ ኮንግ ነው፣ ሆንግ ኮንግ ሲያዩ ነው።
አዎ አዎ።
እንግሊዝ በጣም ሆንግ ኮንግ በጣም ሀብታም መሆኗን ስታይ ለቻይና አሳልፋ ሰጥታት ሄደች። ሀብታም ህዝብን ቅኝ መግዛት አይቻልም። ቻይናም ሆንግ ኮንግን እንደሌላው እንትን በጨቁና ይዛ ከመግዛት ይልቅ መማሪያ ነው ያደረገቻት። ምን ሆነው እነዚህ ሰዎች አጠገባቸው ሆነው አንድ አይነት ባህል፣ አንድ አይነት ቋንቋ፣ አንድ አይነት የጋራ ታሪክ ያለን ሰዎች እነዚህኛዎቹ ሀብታም መሆን ጀመሩ። ዴንግ የእነዛኛዎቹን መኮረጅ ጀመረ። ሙሉ በሙሉ አይደለም። አሁንም ቻይና ውስጥ ብዙ ጣልቃ ገብነቶች አሉ፣ ግን መነሻቸው ሆንግ ኮንግ ነች። ከደረስ ወጥተዋል አሁን እሱ።
መልካም። ካፒታሊዝም እንግዲህ አንተም በመጽሐፍ እንዳሰፈርከው ብዙዎችም እንደሚሉት ለሁለት ነገር ግድ የለውም ተብሎ ይታማል። አንዱ ለማህበራዊ ፍትህ ነው፣ ለማህበራዊ ፍትህ ግድ የለውም ይባላል። ሁለተኛው ደግሞ ለእኩልነት ነው። ሁለቱ ነገሮች ካፒታሊዝምን የሚያሰሙት ነገሮች ናቸው እና እዚህ ላይ ላነሳ የምወደው ነገር አንደኛው ምን ያህል እውነት ነው ይሄ የሚባለው ነገር አንተም በመጽሐፍ የጠቀስከው ነገር፣ ከዚህስ አንጻር ደግሞ ይሄ እውነት ከሆነ እንዴት ሊሆን ይችላል፣ እንዴት ሊታረቅ ይችላል የሚለውን ሀሳብ ብናነሳ ደስ ይለኛል።
አሁን ብዙ ጊዜ እኩልነት ሲባል ምን አይነት እኩልነት? ብዙ አይነት እኩልነት ነው ያለው። እኩል መሆን ምን ሆኖ በምንድን ነው የሚለው ነው ቀጥሎ የሚመጣው።
ጥሩ ነው ግን እኩል መሆን። ጎሽ አየህ፣ ይሄ ነው ይሄ ነው።
በምን እኩል እንሁን ነው።
አዎ ሁሉም እኩል ከሆነ አዎ ሙሽራና ሙሽሪት የሚለዩት ባለባበሳቸው ነው አይደል?
በሀብትና ብዙ ሰው በእኩልነት ሲባል
እንጂ ከታዳሚው ጋር ተመሳሳይ ልብስ ለብሰው ከመጡ እኩልነቱ ይጠፋል።
ይጠፋል።
አዎ ስለዚህ መለየት አለባቸው።
አዎ ተገቢ የሆኑ እኩልነቶች አሉ፣ ተገቢ ያልሆኑ ደግሞ አሉ።
በምን ያልከው
በጉልበት ለማምጣት እነዚህን ተገቢ ያልሆኑ እኩልነቶች በጉልበት ለማምጣት ስትሞክር አውዳሚ ነው የሚሆነው። እኩልነት ሲባል ብዙ ጊዜ ፖለቲካ ሲወራ እኩልነት ሲባል ሰው ትዝ የሚለው በሀብት እኩል ስለመሆን። በሀብት እኩል መሆን አይቻልም።
አይቻልም።
በሀብትና በገቢ የኢኮኖሚ እኩልነት የሚባሉት በሀብትና በገቢ እኩል መሆን አይቻልም። ተሞክሯል። እኛም ሀገር አለ ከሆነ በር ጊዜ ከሆነ ያለመጠን በላይ ሀብት መያዝ አይቻልም ነበር እኩል ለማድረግ ማለት ነው።
እየተነጠቀ ይሰጠ ነበረ።
እኩል ድሃ ነው የምትሆነው። በኢኮኖሚ እኩል ለመሆን የሞከሩ ሀገራት እኩል ድሃ ነው የሆኑት ሁሉ።
እኩል ድሃ ነው የሚያደርገው። ምክንያቱም ከኔ ተነጥቆ አንተ የሚሰጥህ ከሆነ እኔ ለምን እሰራለሁ?
ትመሳሰል አንተ።
አዎ፣ plus ለመስራትም አትታትርም።
አንተን ቁጭ እጠብቃለሁ። እኛ ሲባልም የኢኮኖሚ የገቢና የሀብት ነው። በገቢ እኩል እንሁን ከተባለ ደግሞ ለሁሉም ሰው ለሁሉም አይነት ስራ እኩል ክፍያ መሆን አለበት ማለት ነው። እንደዛም ሆኖ እኩል አንሆንም። እናንተ እኩል ክፍያ ቢከፈለን የዛሬ 15 ቀን የሚኖረን ብር እኩል ይሆናል። እኔ በጣም አጠፋለሁ፣ አንተ ትቆጥባለህ።
ያርግልኝ፣ እንዳፌ ያርግልኝ። እኔ ቆጣቢ ስላልሆንኩ እንዳፌ ያርግልኝ።
አንሆንም። አየህ፣ አንተ ከዛ ጊዜው እየጨመረ በመጣ ቁጥር አንተ የምትቆጥበው እየበዛ ሲሄድ ሀብት እየጨመረ ይላል። አይ በሀብት ነው ከተባለ ደግሞ ገቢያችን ከተለያየ በሀብት እኩል አንሆንም። ስለዚህ በኢኮኖሚ እኩል ለማድረግ መሞከር አውዳሚም ነው፣ አይቻልም። ሌሎች ግን ተገቢ የሚባሉ እኩልነቶች አሉ። ለምሳሌ በሕግ ፊት እኩል መሆን፣ እኩል የመምረጥ የመመረጥ መብት፣ እኩል እድል፣ ከሁሉ በላይ ደግሞ በጣም ወሳኙ እኩል እድል የሚባለው ነው። ሁሉም ሰው ሰርቶ ጥሮ ግሮ ሀብት የማፍራት እኩል እድል ሊሰጠው ይገባል። ይሄ አሳማኝ እኩልነት ነው። ከዛ በተረፈ ግን ሰዎች ጥረው ግረው ያገኙትን ሀብት እኩል ብሎ ማካፈል፣ ካምቦዲያ ሶሻሊስት ያሉ ኬምር የሚባል ፓርቲ እኩል እንደዚህ እናደርጋቸዋለን ብለው 4 ዓመት ውስጥ ነው በ5 ዓመት ውስጥ ከጠቅላላው ሕዝብ አንድ አራተኛው ሞቶ አለቀ።
ሞቶ
ካምቦዲያ።
አዎ፣ በግማሹ በረሃብ ግማሹ በጥይት። ስለዚህ ድህነቱ ብቻ ሳይሆን ሞትም ያስከትላል። በኢኮኖሚ እኩል ለመሆን መሞከር አይቻልም። ሌላኛው ማህበራዊ ፍትህ የሚለው ነው። እንግዲህ ማህበራዊ ፍትህ ማለት ሌሎች አንዳንድ ሰዎች በጣም ሀብታም ይሆናሉ፣ አንዳንዶች ደግሞ እጅግ በጣም ድሃ ይሆናሉ። እና እኩል ተፈጥረን እኩል ሰብአዊ ፍጡር ሆነን እንዴት አንዳንዶች የተንደላቀቀ ህይወት ይኖራሉ፣ አንዳንዶች ደግሞ በጣም አሰቃቂ አይነት ህይወት ይኖራሉ። ስለዚህ ይህን እኩል ለማድረግ ከዚህኛው ነጥቆ ወደዚህኛው ማድረግ ያስፈልጋል የሚል ነው። አንድ ሰው በህይወት እያለ ብሌኑን ይናዘዛል። ከሞተ በኋላ የእሱን ብሌን ነቅሎ
በህይወት ላለ ሰው አይን።
በህይወት ላለ ሰው አይን ማብራት ጥሩ ነው። አንድ ሰው በህይወት እያለ በጉልበት ይዘህ የአይኑን ብሌን አውጥተህ ሌላ አይነ ስውር ብታበራ ፍትሃዊ ነው? እንደዛ ማለት ነው። ያኛው ሰውዬ በፍቃዱ በፍላጎቱ ከሆነ ትክክል ነው፣ ይቻላል። በጉልበት ግን ኢፍትሃዊ ነው ድርጊቱ እንጂ ፍትሃዊ አይደለም።
ምናልባት ይሄ ጥያቄ አሁን በባለሙያዎች፣ በምጣኔ ሀብት ባለሙያዎች በመሳሰሉት ሲነሳ በስርዓት ሊመለስ ይችላል። ግን አንዳንድ ሰዎች እንደዚሁ ዝም ብሎ ከሚያዩት፣ በተለይ እኛ አገር፣ በተለይ ደግሞ አዲስ አበባ ውስጥ የሚያዩት ይሄ የሀብት ልዩነት አለ፣ በጣም የወጣ እና በጣም ያነሰ አለ አይደለ? ይሄ የሰፋ ልዩነት ማለት ነው። እሱን እንዴት ነው እኩል ባታ ይሄኛውን ነጥቆ ይሄኛውን ወደዚህ ማምጣት አይነት ሳይሆን ይሄኛውን ሳትነካ ግን ደግሞ ይሄኛውን ከፍ ማድረግ ይመስለኛል። በእኔ ደግሞ ማለት በጣም የበዛ ነገር ነውና ትንሽ እንደው ወደ ማቀራረብ፣ ይሄ በጣም ሀብታሙን በዛ ማለት አይተህ የማታውቀው አይነት መኪና ታያለህ።
ትክክል እንዳልኩ
እዚህ ጋር ደግሞ በቀን አንዴ እንኳን በልቶ እዛው ነው ግን ልዩነቱ እዛው ነው እኮ የምታየው፣ በአይነህ ነው የምታየው።
ትክክል ነሽ።
መነሳት አለበት ብዬ ስላሰብኩኝ ነው።
ትክክል ነሽ። እንዳልኩሽ አሁን የሀብት ልዩነት የፈጠረው በምን አይነት መንገድ ነው?
እኔ እንጃ፣ እኔን እንዳትጠይቀኝ።
እሱ ነው ወሳኙ፣ እሱ ነው። በነጠቃ መጀመሪያውም ራሱ በነጠቃ ከሆነ ለዚህ ሰውዬ ድህነት ተጠያቂ ነው። ሰርቶ ጥሮ ግሮ ከሆነ ግን ሰውየው ለሰውየው ድህነት ተጠያቂ አይደለም፣ በሱ ምክንያትም አይደለም። እንዳልኩሽም አሁን specifically አንዳንድ ግንቶች ከምናይ ጠቅላላውን ብናየው እዛም ላይ data አለ በቁጥር የተቀመጠ፣ 10 የመጨረሻ ድሃ የሆኑ ሀገራት ላይ ያሉ ድሆች እና 10 በጣም ሀብታም የሆኑ ወይም ነፃ ገበያ አለባቸው የሚባሉ 10 ሀገሮች ላይ ያሉ ድሆች የገቢ ሁኔታ አለ። እዚህ ድሃዎቹ ሀገሮች ያሉት ድሃዎች እና ሀብታም ሀገር ላይ ያሉት ድሃዎች ገቢ አይገናኝም። በጣም የእነዚያዎቹ በጣም ትልቅ ነው። እዚህኛው ሀገር የሚመጡ እንዲሁም ሀብታም የሆኑ ናቸው፣ ሀብታም የሚባሉ አይነት ናቸው። ስለዚህ ችግሩ ያለው የገቢ ልዩነት ሳይሆን የገቢ ልዩነቱ የተፈጠረበት መንገድ ላይ ነው። በዛኛው መንገድ በሰላማዊ መንገድ በኢኮኖሚያዊ መንገድ ከሆነ እነዚህ ሰዎች ከድህነት እየወጡ ነው ቁጥር እንዲሁም ሌላ ከድህነት ያወጡ ሰው አለ ማለት ነው። በፖለቲካዊ መንገድ ከሆነ ግን እነዚህ ሰዎች ከድህነት ሲወጡ በጣም ብዙ ሰው አደህይተዋል።
ሀገራችን ያሉባት አሁን በጣም ብዙ ውስብስብ ችግሮች አሉ እና እነዚህ ችግሮች በነፃ ገበያ አስተሳሰብ መርህ ይፈታሉ ወይ ብለህ ታስባለህ አንተ?
አስባለሁ ይፈታሉ። ከኛ የባሰ ችግር ውስጥ የነበሩ ሀገሮች ከችግራቸው ወጥተዋል። ከኛ የባሰ። ስለዚህ እኛም አሁን መንገዱ ነው የምንሄድበት መንገድ ነው። መንገዱ ካልተቀየረ በዛ በተመሳሳይ መንገድ እየሄዱ መጨረሻ የሚደረሰው እዛ ቦታ ነው።
መንገዱ ሲቀየር መዳረሻ ይቀየራል። ስለዚህ መዳረሻውን የተሻለ መዳረሻ ቦታ ለመድረስ መንገዱን መቀየር የግድ ነው። እስካሁን መንገዱ አልተቀየረም ኢትዮጵያ ውስጥ ባይነኝ። መንገዱን ቀይሮ ማየት ተመሳሳይ መንገድ ነው የሚሞከረው። እሱ ሲቀየር ሁሉ ነገር ይቀየራል።
ያው እስቲ እንቀይረውና በተለይ እንደው ቢያንስ ሰልፍ እናስቀር። እውነት ሰልፍ፣ ለታክሲ ሰልፍ፣ ለዳቦ ሰልፍ፣ ለብዙ ነገር ሰልፍ፣ ረጅም ሰልፍ፣ በቃ ቆመ መጠበቅ፣ መብራት፣ ውሃ፣ የኑሮ ውድነት ብዙ ነው ችግራችን እና
ትክክል። አይቀርም። ሁሉም ተያይዞ ነው የሚመጡት። ነፃነቱ ሲመጣ ድህነቱ፣ ሰላሙም ጭምር የተያያዘ ነው። በነገራችን ላይ በሀብት የሚገኘው በፖለቲካዊ ስልት ከሆነ ሁሉም ጫካ ይገባል። ስልጣን ላይ ሆኖ የሌሎች ዕጣ ፈንታ ላይ መወሰን የሚቻል ከሆነ፣ የሌሎችን አዛዥ ፈላጭ ቆራጭ መሆን የሚቻል ከሆነ ሌላውም እንደዚሁ ነው። ለካ ስልጣን ማለት ሀብት የሚገኝበት ነው፣ የፈለግሽውን አስተሳሰብ ሌሎች ላይ መጫን የሚቻልበት ነው ብሎ ጫካ ይገባል። ስለዚህ ጉልበት ነው ግንኙነቱ፣ የጉልበት ነው የሚሆነው። ይሄኛውም ጥላኛውም ሲመጣ ቀጥሎ የሚተገብረውም ይሄ ሲያደርግ የነበረውን ነው በተራ። ስለዚህ ነፃነቱ ከሌለ ድህነቱ ብቻ ሳይሆን ሰላምም ራሱ ከዚህ ጋር የተያያዘ ነው። ሰላም ማጣቱም በምኞት ብቻ የሚሆን አይደለም። በነገራችን ለዛም ነው እንደው በፉከራ በምኞት አይመጣም ሰላምና ብልጽግና። የራሱ መንገድ አለው። ሌሎች በሀሳብ ይሄ ሲሆን ይሄ ይሆናል ማለት ይቻላል። በተግባርም ደግሞ እነዚህ ሀገሮች እንደዚህ አድርገው እንደዚህ ሆነዋል፣ እንደዚህ ያደረጉ ነገሮች ደግሞ እንደዚህ ሆነዋል ብዬ አሳይቻለሁ። ስለዚህ መምረጥ ነው መንገዱ።
የመጽሐፉ cover ላይ ያየሁት ምስል ሰውየው አሳዝኖኝ ነው በጣም።
Cover ላይ ዳቦ።
ዳቦ እንትን ነው፣ የተቆለፈ በር ነው፣ ብረት በር ነው። ቁልፉ አለ፣ ግን ዳቦውን ነው የሚጎትተው።
አዎ፣ እርዳታ፣ ድጎማ የመሳሰሉ ነገሮች ዳቦ ነው።
ግን ቁልፉን ብናገኘውና ብንከፍተው ግን
ግን የችግሩን ቁልፍ ግን
ነፃነት ነው፣ ነፃነት ነው። ነፃነት ከአንድ ሀገር ጋር እያይዤ እሱንም ጠቅሼዋለሁ። ነፃነታቸውን ልክ እንዳገኙ ቁልፉን ከፍተው ወጡ። የዳቦ እንደዚህ የሚወረወር አንዳንድ ዳቦ አለ፣ ኬክ ምናምን የተቀየረው እና ሁሉ የፈለጉት እነዛ የዛ ሀገር ላይ ያሉት ህዝቦች አሁን ስለ ምግብ አያስቡም፣ እንትን አይደለም፣ ስለ ዘይት አያስቡም። እንደኛ ልክ ሽንኩርት ጨመረ የሚባል ነገር የለም። ስለ ምግብ አያስቡም፣ አልፈዋል።
የለም።
ምግብ በጣም ተራ ነገር ነው። ስለዚህ ቁልፉን ከያዝክ በኋላ ስለ ዳቦ አይደለም የምታስበው።
መሰረተ
ዳቦ በጣም ተራ ነገር ነው።
ቁልፉ የነፃነት ተምሳሌት ነው። መልካም።
ነፃነት።
ነፃነትና ነፃ ገበያ በመቆያ ከበደ ተዘጋጅቶ የቀረበ መጽሐፍ ነው። ገዝታችሁ ብታነቡት ታተርፋላችሁ። ምክንያቱም ከሀገር ኢኮኖሚ አንጻር ብዙ ፋይዳ ያላቸው ሀሳቦች ስላሉ ማለት ነው። መቆያ ከበደ ከቅዳሜ ከሰዓት ጋር ስላደረገው ቆይታ በጣም እናመሰግናለን። ቤታችን ይልመድብህ፣ እግዚአብሔር ያክብርልን።
እኔም በጣም አመሰግናለሁ። እሺ እሺ።
ቆመን እንሸኘው።
እሺ።
እሺ፣ እናመሰግናለን።